መጋቤ ምስጢር ያሬድ መኮንን በመካነ ሰላም ወረዳ ቤተ ክህነት ዋና ስራ አስኪያጅ የሆኑ ከሀያውም ወረዳ ሊቃነ ካህናት በተለየ መልኩ ሀገረ ስብከታችን እየተዘዋወሩ ወንጌል እንዲያስተምሩ እንዲያደራጁ በቅርብ ጊዜ ሞተር ሳይክል የተሸለሙ ዘመናዊ ትምህርታቸውንም ጨርሰው አሁን ወደ ንግድ ባንክ ጎራ እያሉ እንደሆነ መረጃ አለኝ። አምላከ ቅዱሳን እግዚአብሔር ለመጋቤ ምስጢር ያሬድ መኮንን የሚያስተምሩበትን አንደበት ለእኛም ሰሚዐ እዝነ ልቡናን ያድለን። ተረጋጉ። በእውነቱ ወንጌል ሊነገር ሲል በእርግጥ ፀሐዩ ጠንከር ብሏል። ወደዚህ ጠጋ ጠጋ እያላችሁ ወንጌሉን ስሙ። ወደ መምህሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበሩ ሊቀ ኅሩያን ፍቅረ ኢየሱስ የደቡብ ወሎ ሀገረ ስብከት የሕግ ክፍል ኃላፊ፣ የተከበሩ አባታችን የኔታ ጠበቡ፣ የተከበሩ መምህር ቤዛ የደሴ ዙሪያ ወረዳ ቤተ ክህነት ስራ አስኪያጅና የዚህ አንጋፋ ደብር የመጽሐፍ መምህር፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ መምህራን፣ የተከበራችሁና የተወደዳችሁ የቤተ ክርስቲያን አገልጋዮች፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ ላይ የተሰበሰባችሁ የቤተ ክርስቲያን ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅበት አምላካችን እግዚአብሔር የእኛን ኃጢአት የእኛን ክፋት ሳይመለከት እዚህ ዕለትና እዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት ሁሉ አንደበት የተመሰገነ ይሁን። ወአምጽኦ ምስሌከ ለማርቆስ እስመ ይበቁዐኒ ለመልእክት። የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ ወደ ጢሞቴዎስ በላከው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 4 ከቁጥር 11 ላይ ማርቆስ ለአገልግሎት ይጠቅመኛልና ከአንተ ጋር ይዘኸውና ይላል። ይህንን ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ በሚያስተምርበት ሰዓት ላይ ቅዱስ ጢሞቴዎስን ነው የተናገረው። ቅዱስ ጳውሎስ ወንጌልን ሲያስተምር ምን እንደሚያስፈልገው፣ ምን እንደሚረዳው፣ ማን እንደሚጠቅመው የሚያውቅ ብልህ ሐዋርያ ነውና ቅዱስ ጢሞቴዎስን ሲነግረው ምን አለ? ወአምጽኦ ምስሌከ ለማርቆስ፣ ሐዋርያው ወንጌላዊ ቅዱስ ማርቆስን ወንጌልን እሰብክ ዘንድ ለአገልግሎት ይጠቅመኛልና ምን በለው አለው፣ ይዘኸውና ቶሎ። እስመ ደማስ ኀደገኒ፣ ብዙ እኔን የሚከተሉ ነበሩ፣ እኔን የሚያገለግሉ ነበሩ፣ ከኔ እግር ስር ላይ ቁጭ ብለው የሚማሩ ደቀ መዛሙርት ነበሩ፣ እንደነ ደማስ አይነት ነበሩ። ነገር ግን ደማስ ኀደገኒ ወአፍቀሮ ለዝንቱ ዓለም ወሖረ ተሰሎንቄ። ደማስ የዓለምን ብልጭልታ አይቶ የዓለም ላይ ያለውን የጣመውን የላመውን ነገር መመገብ አምሮት ወንጌል ሕይወት ከባድ ነውና በዛች በጠባቧ መንገድ ላይ ማለፍ ስለተቃተው ወደ ዓለም ውስጥ ገብቷልና ማርቆስን ይዘህልኝ ና ቶሎ፣ እርሱ ይረዳኛል፣ በኩል ክፍተት ቢኖር ቅዱስ ማርቆስ የሚሞላልኝ ስለሆነ ማርቆስን ይዘህልኝና ብሎ ቅዱስ ጳውሎስ ይናገራል። እንግዲህ ቅዱስ ጳውሎስ ቅዱስ ማርቆስን የጠራበት ዋና ዓላማ በወንጌል አብሮት እንዲሰራ ነው። ወንጌል አስተምሮ በወንጌል የተማሩት ምዕመናን ወደ እግዚአብሔር መንግሥት ይሄዱ ዘንድ ነው። ሐዋርያው ቅዱስ ጳውሎስ ስለ ወንጌል ትምህርት ያላደረገው የለም። ሐዋርያው ቅዱስ ጳውሎስ ወንጌልን ለማስተማር በሚያስተምርበት ሰዓት ላይ ያልተቀበለው መከራ የለም። ወኩሎ እገብር በእንተ ትምህርተ ወንጌል፣ ወንጌልን ለማስተማር ሁሉን ነገር አደርገዋለሁኝ። እስመ እንዘ አግዓዚ አነ እምኩሉ አቅነይኩ ርእስየ ለኩሉ፣ እኔ ከሁሉ ነፃ ስሆን ወንጌልን አስተምሬ እኔ እጠቀም ዘንድ በእኔ ትምህርት ደግሞ ምዕመናን ወደ እግዚአብሔር ደጅ ወደ እግዚአብሔር መንግሥት ይገቡ ዘንድ ስለ ወንጌል ሁሉን አደርጋለሁኝ። ወንጌልን ስሰብክ ብዙ መከራ ይመጣብኛል። ወአንሰ እጸውር ሞቶ ለክርስቶስ፣ ወንጌል ሲሰበክ መከራ ይመጣልና ወንጌል ሲሰበክ መንገላታት ይመጣል። ወገኖቼ፣ ወንጌል ሲያስተምሩ አባቶቻችን ሐዋርያት በድንጋይ እየተወገሩ፣ በእሳት እየተቃጠሉ፣ በምሳር እየተከተከቱ፣ በቢላዋ እየታረዱ ነው ወንጌል የተሰበከው። ስለዚህ ሁሉን እታገሳለሁ፣ ሁሉን በክርስቶስ እችላለሁና እኔን ይከተል ዘንድ እኔ ወንጌልን እያስተማርኩ ሃይማኖቴን አቀብኩ፣ ሃይማኖቴን ጠብቄአለሁ፣ ሩጫዬንም ጨርሻለሁ። ከእንግዲህ በኋላ የወንጌል ባለቤት ወንጌል መስራች አምላካችን መድኃኒታችን ኢየሱስ ክርስቶስ የክብር አክሊልን እስከሚያቀዳጀ ድረስ ማርቆስ በስብከተ ወንጌል አገልግሎት ሲረዳኝ ዘንድ ምን በልልኝ አለው፣ ይዘህልኝ ና ቶሎ አለው። ማርቆስን ይዘህልኝ ና አለው። እንግዲህ ቅዱስ ማርቆስ እግዚአብሔር አምላካችን ለወንጌል አገልግሎት የጠራው ከ72ቱ አርድእት መካከል የሆነ ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ የተማረውን ትምህርት በሚታይ መልኩ በሚዳሰስ መልኩ በጽሑፍ ወንጌልን ያስቀመጠልን ቅዱስ ሐዋርያ ነው። ቅዱስ ማርቆስ እናቱ በተለይ ሐዋርያት አባቶቻችን ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ10ኛው ቀን ቤቷን የሐዋርያት መሰብሰቢያ እንዲሆን ቤተ ክርስቲያን አድርጋ የሰጠች፣ በእርሷ ቤት ላይ መንፈስ ቅዱስ የወረደበት፣ የቤተ ክርስቲያን ልደት የተመሰረተበት ነውና እናቱም አባቱም ብሩካን የሆኑ ቅዱሳን ሰዎች ናቸው። ስለዚህ ከነዚህ ቅዱሳን እናትና አባት የተወለደ ቅዱስ ማርቆስ መጀመሪያ ቅዱስ ጳውሎስን ከበርናባስ ጋር አብሮ እየተከተለ ይማርና የተማረውን ያስተምር ነበረ። እንዲህ እያለ ከተቆየ በኋላ በኋላ ሰዓት ላይ በሮም ሀገር ላይ ሐዋርያት መንፈስ ቅዱስን በእናቱ ቤት ከተቀበሉ በኋላ ዓለምን ተዘዋውረው ለማስተማር ዕጣ በሚጣጣሉበት ሰዓት ላይ ቅዱስ ጳውሎስ ለሮም ዕጣ ሲደርሰው ቅዱስ ማርቆስን አስከትሎት ሄዶ ነበረ። የቅዱስ ማርቆስን ወንጌላዊነት፣ የቅዱስ ማርቆስን መምህርነት ተረድቶ፣ ብቃቱን ተረድቶ ቅዱስ ጴጥሮስ አብሮ ወደ እስክንድሪያ ሀገር፣ ወደ ግብጽ ማለት ነው፣ ከሀገረ ስብከቱ ከፍሎ ቅዱስ ማርቆስን በዚያ ላይ ኤጲስቆጶስነት አድርጎ ሹሞ ከፍሎ ሰጥቶታል። ወደዛ ለማስተማር በሚሄድበት ሰዓት ላይ ቅዱስ ማርቆስ ከከተማው በሚገባበት ሰዓት ላይ ይላል ከመንገዱ ብዛት ጽናት የተነሳ፣ ከመንገዱ ርቀት የተነሳ ጫማው ተቆርጦበት ነበረና ከከተማው ዳር ላይ አንድ ጫማ ሰፊ አገኘ። ከዚያ በኋላ ጫማውን በሚያሰፋበት ሰዓት ላይ የጫማው መስፊያ ያንን ጫማውን የሚሰፋውን እጁን በሚወጋበት ሰዓት ላይ የተናገረው ኃይለ ቃል ነበረ። ኤስጣዎስ የሚል ቃል ተናገረ። ይሄን በሚናገርበት ሰዓት ላይ በዮናኒ ወይ በዕብራይስጥ ቋንቋ ይህ ቃሉ ትርጉሙ አንድ አምላክ አንድ እግዚአብሔር ማለት ነበረና ይሄን የምትለውን ቃል ታውቀዋለህ ወይ አለው። አይ እኔ አላውቀውም፣ ሲሉ ሰምቼ ነው እንጂ እኔ አላውቀውም አለ። ምን ሲሉ ሰምቼ አለ? ሲሉ ሰምቼ ነው አለ። አዎ ወገኖች፣ አሁን እኛም ዛሬ ወንጌል ሲሰበክ ወንጌል የሚለውን ነገር ስትሰሙ ይሄንን ማስተማር ይገባናል። ሲሉ ሰምቼ ብለው ወንድማችንን ማጣላት አይገባንም። ሲሉ ሰምቼ ተብሎ ከትዳር ጋር መጣላት አያስፈልግም። ሲሉ ሰምቼ ተብሎ ወንድምን መጥላት አያስፈልግም። ሲሉ ሰምቼ ብሎ አንድ ሰው ክፉ ሰውን በክፉ ማማት፣ በክፉ መጥራት አይገባም። ሲሉ ሰምቼ ነው ተብሎ የሰውን ምንነቱን ሳይታወቅ መጥላት አያስፈልግም። አዎ፣ ሲሉ ሰምቼ ብላችሁ መስራት የሚገባችሁ አባቶች እንደነ የኔታ መምህር እንደነዚህ ያሉ አባቶች ወንጌልን ሲያስተምሩ ስትሰሙ ያንን ሲሉ ሰምታችሁ ተግባራዊ ማድረግ ይገባናል። ስለዚህ ይህን ሰምቼ ነው እንጂ ትርጉሙ እንደሆነ አላውቀውም አሉ። ከዚያን ሰዓት ላይ ይህ ቅዱስ ማርቆስ ይህማ የምትለው ቃል አንድ አምላክ አንድ እግዚአብሔር ማለት ነው ብሎ አስተምሮ አጥምቆ ከዚያ በኋላ ላይ ኤጲስቆጶስነት ሹሞታል በዛች ሀገር ላይ። ቅዱስ ጳውሎስ በዚያች ሀገር ላይ ሂዶ በሚያስተምርበት ሰዓት ላይ የላም ጣዖት አቁመው ለጣዖት የሚሰግዱ ህዝቦች ነበሩ፣ የግብፅ ሀገር ሰዎች። ያንን ቅዱስ ጳውሎስ አምላካችን መድኃኒታችን ቅዱስ ማርቆስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰራውን ድንቅ ስራ፣ ስለኛ ያደረገልን ውለታ በማስተማር፣ ከሰማያ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ አምላክ ሰው ሰው አምላክ መሆኑን ተዋህዶን ካስተማራቸው በኋላ ብዙ ሰዎች በቅዱስ ማርቆስ ትምህርት አምነው ተጠምቀዋል። ከዚያ በኋላ ያንን ጣዖት በሙሉ አጥፍቶ ሃይማኖት የክርስትና ሃይማኖት እንደሆነች አጽንቶ በሚኖርበት ሰዓት ላይ ከጣዖቱ ጥቅም የሚያገኙ ሰዎች ጣዖትን የሚያስመልኩት ቅዱስ ጳውሎስ ቅዱስ ማርቆስ ላይ በጠላትነት ተነስተውበት ባሉበት ሰዓት ላይ ያመኑት ምዕመናን ወደ ሌላ ቦታ እንዳስተምር ከሰደዱት በኋላ ከብዙ ዓመት በኋላ ላይ ቅዱስ ማርቆስ ወደዛች ቦታ ላይ ሲመጣ አምልኮ ጣዖታት ጠፍቶ ቤተ እግዚአብሔር ሰፍቶ ቤተ ክርስቲያን ተተክሎ ምዕመናን በዝተው ተመለከተ ይላል። ከዚያ በኋላ ይሄንን ቅዱስ ማርቆስ እንደመጣ ያወቁት አምልኮ ጣዖት የሚያስመልኩት በዚህን ሰዓት ላይ በቅዱስ ማርቆስ ላይ መልሰው በጠላትነት ተነሱበት። አገልጋዮቹ ደቀ መዛሙርቱ ተመልሰህ ወደ ሌላ ቦታ እንዲሄድ በሚያዙበት ሰዓት ላይ አይ እኔ በሰማዕትነት ልሞት ይገባኛል፣ በቃሌ ያስተማርሁትን ወንጌል በተግባር አሳያለሁኝ። ክርስቶስ በቃሌ ያስተማረውን በተግባር እንዳሳየን ሁሉ ወንጌል ማለት ደግሞ በቃል ብቻ የሚተረጎም ሳይሆን በሕይወት የሚተረጎም ስለሆነ ያስተማርኩትን ትምህርት በሕይወቴ እተረጉመዋለሁ አለና እምቢ አላቸው። ከዚያ በኋላ በዚያ ያሉት ጣዖት አምላኪዎች ቅዱስ ማርቆስን በቤተ መቅደሱ ውስጥ ላይ ሆኖ በሚጸልይበት ሰዓት ላይ ከቤተ መቅደስ አውጥተው በላምና በበሬ ላይ ልክ ቀንበር አድርገው ከዚያ ላይ የቅዱስ ማርቆስን አንገት በገመድ አስረው በላሞችና በበሮች እንዲጎተት በአስፋልት ላይ አዘዙ። በበረሃ ላይ አዘዙ። ጣዖት የሚያስመልኩ አካላት ቅዱስ ማርቆስ አንገቱን በላሞችና በበሬዎች ላይ በገመድ ተንጠልጥሎ በረሃ ለበረሃ ላይ መንገድ ለመንገድ ላይ ስጋው እየተቆራረሰ ደሙ እየፈሰሰ እሾክ እየመታው አጥንቱ እየተከሰከሰ ወንጌልን አስተማረ በሕይወቱ። እንዲህ እያደረገ ወንጌልን በሚሰብክበት ሰዓት ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መጣና ቅዱስ ማርቆስን ምን ላደርግልህ ትፈልጋለህ ወዳጄ አለው። እነሆ ክብርህን ከ12ቱ ሐዋርያት ጋር አንድ አድርጌዋለሁኝ። ለሐዋርያት የሰጠሁትን ክብር፣ ለሐዋርያት የሰጠሁትን ስልጣነ ክህነት ሁሉ ለአንተ ሰጥቼሃለሁ አለና ጽና፣ በርታ አለው። ሟሎቹን ቅዱስ ጳውሎስ ሟሎቹን ሲንገላታ፣ ቅዱስ ማርቆስ ሲንገላታ አለ። ወንጌልን በሕይወቱ ሰበከ። ወዘልፈ ንጸውር ሞቶ ለክርስቶስ፣ የክርስቶስን ሞት አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍሶ የሾህ አክሊል ደፍቶ ራቁቱን ሆኖ እንደተንገላታ ሁሉ ቅዱስ ጳውሎስም ቅዱስ ማርቆስም ደግሞ አንተ አምላኬ ለእኔ ስትል ስጋህን እንድቆረስ እኔ ደግሞ ለአንተ ፍቅር ሲል እነሆ በበሬ እየተጎተትኩኝ ስጋ ይቆራረሳል። አንተ ለእኔ ስትል ደምህን እንዳፈሰስክልኝ ምንም የኔ የሩቅ ብእሲ ደም ሆኖ ለአንተ ምንም የሚጠቅምህ ባይሆንም፣ ነገር ግን አንተ ለእኔ ያሳየኸኝን ፍቅር ባለችኝ አቅም አሳይ ዘንድ ደሜን በአስፋልት ላይ በመንገድ ላይ ነጻሁኝ አለ ቅዱስ ማርቆስ። እንዲህ እያደረጉ እነዚያ ሰዎች አንገላቶት። በሚያንገላቱበት ሰዓት ላይ ከሃይማኖቱ አልተናወጸም ቅዱስ ማርቆስ። ወኢይክል ያሥምሮ ለልብየ ከመ እክሐድ ሃይማኖቴ፣ ሃይማኖቴን እክድ ዘንድ የሥጋዬ መቆራረጥ፣ የደሜ መፍሰስ፣ የእንቅፋቱ ብዛት አያስከልክለኝም፣ አይከለክለኝም፣ ደስ አያሰኘኝም። እመኒ አፍርሁኒ በስደት፣ በስደት ቢያስፈራሩኝ፣ ወደ ውሃ ውስጥ ላይ ቢከቱኝ፣ በስለት ቢቆራርጡኝ፣ አምላኬ መድኃኒቴ ኢየሱስ ክርስቶስ በሚያስተምርበት ሰዓት ላይ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ እነሆ ሥጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውምና። ይህንን ያለውን ቃል ተምሬአለሁና ዛሬ ሥጋዬን እንዲህ ቢያንገላቱት ነፍሴ ግን በእግዚአብሔር ዘንድ ትከብራለችና፣ ዛሬ መከራ ቢመጣብኝ ነገ ደስታን አገኛለሁና፣ ዛሬ ብሰደድ ነገ ባለሟል እሆናለሁኝና፣ ዛሬ መከራ ቢመጣብኝ ነገ ከመከራው በኋላ ደስታ አለና፣ ከሞት በኋላ ሕይወት አለና፣ ነፍሴ በዛን ሰዓት ስለምትደሰት ልቦናዬን የዚህ ዓለም መከራ የኔን ልብ ሊሸረሽረው አይገባም ማለት ነው። መኑ የኀድገኒ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየኝ ማን ነው አለ። ወገኖቼ ዛሬ እኛ የአባቶቻችንን ሕይወት እየተከተልን ያለ ነው። አባቶቻችን ሃይማኖታቸውን ለማጽናት፣ ለማኅተባቸው ሲሉ፣ ለክርስትናቸው ሲሉ፣ ለእምነታቸው ሲሉ ያልሆኑት ነገር የለም። ሰውነታቸውን ለመከራ አሳልፈው ሕይወትን አግኝተዋል። ዛሬ እኛ ትንሽ ነገር ብትመጣብን ወደ ኋላ ምን ያለበት ሰዓት ነው። ወገኖቼ የነ ቅዱስ ማርቆስ ዘመን፣ የነ ቅዱስ ጳውሎስ ዘመን ዛሬ በዓለማችን ያለንበት ዘመን ነው። ዛሬ ኢትዮጵያን ስንመለከት ያ ቅዱሳን አባቶቻችን ያነ ቅዱስ ማርቆስ የሚንገላታቱበት ዘመን በኢትዮጵያ ላይ እየተፈጸመ ነው ያለው። ሰው በማንነቱ የሚገፋበት፣ ሰው በክርስትናው የሚገደልበት፣ ክርስቲያን ስለሆነ ብቻ የሚገፋበት፣ ማኅተም ስላደረገ ብቻ የሚባረርበት ጊዜ ላይ ደርሰናል ወገኖቼ። ስለዚህ ቅዱስ ማርቆስን ልናስተውለው ይገባናል። ቅዱስ ማርቆስን ልናስተውለው ይገባናል። በዚች ምድር ላይ ያለው ማንኛውም ነገር ሁሉ አላፊ እንደሆነ ልንረዳ ይገባናል። በዚች ምድር ላይ ያለው ዛሬ በቤተ ክርስቲያን ላይ የሰለጠኑ አካላት ነገ ከመቃብር በታች እንደሆኑ ልንረዳ ይገባናል። ዛሬ ጊዜ ሰጥቷቸው ብዙ ነገር የሚያደርጉ አካላት፣ ሰው በማንነቱን የሚገሉ አካላት፣ የሰው ልጅ ክብሩን የሚያዋርዱ አካላት ነገ አፈር ትቢያ እንደሆኑ ማወቅ ይገባናል። ስለዚህ ወገኖች ቅዱስ ማርቆስ እንደዚህ ነበር የገጠመው። አንተ የዚህ አካባቢ ሰውም አይደለም ነበር ተብሎ በዋናነት የሚከሰስበት ወገኖቼ፣ ማርቆስ የኢየሩሳሌም ሰው ነው። ወደ ግብፅ ሲመጣ የግብፅ ጣዖት አስመላኪዎች ምንድን ነው ያሉት? በአካባቢያችን የማናውቀው ጸጉረ ልውጥ ነው ማለት ነበር ያንገላቱት። ስንቱ ሰው ዛሬ በኢትዮጵያ እየተፈናቀለ አለ ወገኖቼ። ያ መንፈስ የተዋሃዳቸው፣ የጣዖት መንፈስ የተዋሃዳቸው ሰው በሰውነቱ ሳናከብር የምንቀር ከሆነ በውስጣችን ታላቅ ጣዖት አለ ማለት ነው። እግዚአብሔር አምላክ አክብሮ አግኖ አልቆ በቀራንዮ ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ መስዋዕት የሆነለት የአንድ ምዕመን ደም በውስጡ ላይ የክርስቶስ ደም አለበት ወገኖች፣ አለብን እኮ ዛሬ እኛ አካል እኮ የክርስቶስ አካል ነው። ቅዱስ ስጋውን ክቡር ደሙን ተቀብለን ሀብተ ውልድና ስመ ክርስትና ስናገኝ ከክርስቶስ ጋር አንድ ሆነናል።
የእኛ አካል የክርስቶስ አካል ሆኗል። የክርስቶስ አካል የእኛ አካል ሆኗል። በጸጋ ይሄን አግኝተነዋል። ስለዚህ ይሄ አካል መስዋዕት የተከፈለለት ነው። ይሄንን የሚያስጠላ አካል ካለ ጣዖት ነው ማለት ነው። ማርቆስን ያንገላቱ አካላቶች ናቸው ማለት ነው። ስለዚህ ወገኖቼ ዛሬ እኛ የምንጸልይበት፣ በሃይማኖታችን ጸንተን የምንኖርበት፣ አባቶቻችን በተግባር ያሳዩንን በተግባር የምናደርግበት፣ እንደው ዝም ብለን ወረተኞች ሊሆን አይገባል። ክርስቲያን ወረተኛ አይደለም። ክርስቲያን ጊዜያዊ አይደለም። ክርስቲያን ጽኑ ነው። ክርስቲያን መርምሮም ሊያውቅ ይገባል። ክርስቲያን ስሜታዊ አይደለም። አሁን ችግራችን ምንድን ነው? ስሜታዊ ነን እኛ። በስሜት እንጓዛለን፣ ስሜታችን ሲበርድ እንቀራለን። ይሄ መሆን የለበትም። ሐዋርያት አባቶቻችን በስሜት አይደለም የሚሄዱት፣ በመንፈስ ቅዱስ ተመርተው ነው የሚሄዱት። መንፈሳዊነትና ስሜት ይለያያል። ስለዚህ በስሜት የምንጓዝ ሳይሆን በሃይማኖት ጸንተን በመንፈስ ቅዱስ እየተመራን እስከ መጨረሻው ድረስ የቤተ ክርስቲያናችንን ሕልውና ልናስጠብቅ ይገባናል። ቅዱስ ማርቆስ ያ መስዋዕትነት የመጣበት፣ ያ መንገላታት የመጣበት፣ ያ በበሬ መጓተት የመጣበት ለምንም አይደለም፣ ለቤተ ክርስቲያንና ለሃይማኖት ሲል ነው። በዚህን ሰዓት ላይ ይሄንን አደረጉና ይህ ብቻ አልበቃቸውም። ስጋውን በእሳት እናቃጥላሉና እንጨት ሰበሰቡ። ጋሬጣ እያስቀረው፣ ድንጋይ እየመታው፣ ደሙ እየፈሰሰ ያለው የቀረውን አጥንቱን ሰባስበው አመር ለማድረግ፣ አዎ ዛሬም እየተያዘ ያለው ነው። አመር ለማድረግ ተሰብስበው ባሉበት ሰዓት ላይ አምላካችን እግዚአብሔር ድንቅ የሆነ ተአምራት አደረገ። በዚያ ተሰብስበው ባሉበት ሰዓት እንጨት ሰብስበው ከዚያ ላይ በጊዜው የነበረውን ማቀጣጠያ ነገር ተጠቅመው በዛ ላይ ስጋውን ሊያቃጥሉ ባሉበት ሰዓት ላይ ከሰማይ ድንገት እግዚአብሔር አምላካችን ግብተ በረቀ መብረቅ፣ ድንገት ከሰማይ ብልጭታ መጣና የቅዱስ ማርቆስ ስጋ ያለበት በብርሃን ተሞላ። እነዚያ ደግሞ ስጋውን ሊያቃጥሉ የነበሩት በነጎድጓዱ ድምፅ የተነሳ ጆሮአቸው ደነቆረ፣ ዓይናቸው ተጨለመ ይላል። ክብር ምስጋና ይግባው ለአምላካችን። ዛሬ ቅዱስ ማርቆስ በሰበካት ቤተ ክርስቲያን ላይ የተነሱ አካላት ዕጣ ፈንታቸው ወደፊት ላይ እዝነ ልቦናቸው የሚዘጋበት ሰዓት አለ። አንደበታቸው የሚያዝበት ሰዓት አለ። ስለዚህ ወዲያውኑ ዓይናቸው ተሰወረ፣ ልቦናቸው ተሰወረ። ብርሃኑ ዓይናቸውን በዘበዛቸው። ከዚያ በኋላ ተደናግጠው ሁላቸውም ተበተኑ። እነ ቅዱስ ማርቆስ ደቀ መዛሙርት በክብር ሰብስበው በምስጋና ወደ እግዚአብሔር ዘንድ፣ ወደ አምላካችን ዘንድ በስብሐት በማህሌት በክብር እንደሸኙት ይናገራል ማለት ነውና በዛሬው ዕለት አባታችን ቅዱስ ማርቆስ እረፍትን ያገኘበት ዕለት ነው ማለት ነው። የአባታችን በረከቱ በእኛ ላይ ይደርብን። አዎ፣ ስለዚህ ያው ክርስትና በዚህ ውስጥ ላይ እንኮድ ይገባናል። ቅዱስ ማርቆስ ወንጌላዊ ነው፣ ሰማዕት ነው። ወንጌልን አስተምሯል። የተማረውን በሕይወት ተግባር አድርጓል። መጨረሻ ላይ ሰማዕትነትን አግኝቷል። በሕይወታችን እኛ ይሄንን ሕይወት ልናደርግ ይገባናል። የተማርነውን ትምህርት በተግባር ልናደርገው ይገባናል። በትዳር ውስጥ ያለን በትዳራችን ጸንተን መኖር ሰማዕትነት ነው። ዛሬ የተከበራችሁ ሙሽሮቻችንም እዚህ የክብር እንግዶች አላችሁ። ቤተ ክርስቲያን ደስ ብሏት ልጆቿ ተኩላ ከሆነበት ዓለም ዴማስ ከርቷት ሂዶ ብልጭልጩ ዓለማዊነቱ ሳይበግራችሁ ቤተ ክርስቲያናችሁን ክብር ጠብቃችሁ ቤተ ክርስቲያን ባዘዘቻችሁና በተማራችሁት ቃል መሰረት ስርዓተ ጋብቻችሁን መስርታችኋል ወንድሞቻችንና እንኳን ደስ ያላችሁ። እስቲ አንዴ እስቲ እግዚአብሔርን አመስግኑት። ጋብቻ ሲባረክ እንደ ቅዱስ ማርቆስ ያለ ልጅ ይፈጠርበታል። ጋብቻን አክብረው ሲይዙት እንደነ አቡነ ተክለ ሃይማኖት ያለ ልጅ ይወለድበታል። የጋብቻ ክቡርነት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችንን አስገኝቶልናል።
ለዚህ ነው አሪያ ቅዱስ ጳውሎስ ሲናገር ምን አለ? ክቡር አውስቦ በኩለሄ፣ ጋብቻ ክቡር ነው አለ። መኝታውም ርኩሰት የለበትም። ስለዚህ ጋብቻችሁ የተባረከ የተቀደሰ እንዲሆን የአምላካችን መልካም ፈቃዱ ይሆንልን። የጀመራችሁት ቅዱስ ዮሐንስ አፈወርቅ ሲናገር ጋብቻ ትንሿ ቤተ ክርስቲያን ናት ይላል። ስለዚህ ትንሿ ቤተ ክርስቲያን እናንተ መስርታችኋል። በቤተ ክርስቲያን ውስጥ ላይ ሥጋ ወደሙ ሚስጥራት አሉ። ከሰባቱ ሚስጥራተ ቤተ ክርስቲያን አንደኛው ጋብቻ ነው። ሚስጥረ ተክሊል ማለት ነው። ስለዚህ ክርስቲያን የሆነው ሁሉ ጋብቻውን ሲፈጽም በቅዱስ ሥጋው በክቡር ደሙ ሊፈጽም ይገባዋልና ዛሬ ወንድሞቻችን ይህን ፈጽማችኋል። አምላካችን እግዚአብሔር ጋብቻችሁን የተባረከ የተቀደሰ ጋብቻ አድርጎ የቅዱሳን አባቶቻችንን ሕይወት እንዳድላችሁ መልካም ፈቃድ ይሁንልን። ይቆየን።